በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
እንዲሁም እናታችን መመኪያችን አማላጃችን ስሟ በ24ቱ ሰዓት ስንጠራ ውለን ብናድር የማትሰለቸው ድንግል ማርያም ከቅዱስ መስቀሉና ከወዳጆቿ ከባለሟሎቿ ከቅዱሳኑ ጋር ጥዑም ስሟ የተመሰገነ ይሁን።
አሜን።
ብፁዕ አባታችን አቡነ ዮሐንስ የምዕራብና የማዕከላዊ ጎንደር ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ በአጠቃላይ በዚህ አውደ ምሕረት የተገኛችሁ ሊቃውንተ ቤተ ክርስቲያን፣ እንግዲህ ከእናንተ በተሰጠው ማሳሰቢያ መሰረት የሁላችሁንም ስም ለመጥራት ጊዜው ስለሚያልቅ በእናንተ ማሳሰቢያ መሰረት በአጠቃላይ በአንድ ላይ ነው የምንጠራውና ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን እዚህ ዕለትና እዚህ ሰዓት አደረሳችሁ አደረሰን። ኅድግዎሙ ይልሀቁ ኅቡረ በሚል ርዕስ እንነጋገራለን። ተዋቸው፣ በአንድ ላይ ይኑሩ፣ በአንድ ላይ ይደጉ። ኃይለ ቃሉን የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 30 ላይ ነው። አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር አንዳንድ ጊዜ በምሳሌ ሌላ ጊዜ ደግሞ እንበለ ምሳሌ ያስተምር ነበርና ከዕለታት አንድ ቀን በስንዴና በእንክርዳድ እየመሰለ አስተምሯቸዋል። እንግዲህ ስንዴንና እንክርዳድን በ10 ደቂቃ መለየት ስለማይቻል ጎላ ጎላ ያሉትን ብቻ አንስተን እንነጋገራለን። እንክርዳድ እንደምታውቁት ለምግብነት የማያገለግል ከስንዴ ጋር የሚበቅል ሳር መሰል ነገር ነው። በዚህ መስሎ ሲያስተምር ካልእተ ምሳሌ አምጽአ ሎሙ እንዘ ይብል ትመስል መንግሥተ ሰማያት ብእሴ ዘዘርአ ሠናየ ዘርአ ውስተ ገራህቱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ገበሬ በእርሻው መካከል የዘራት መልካም ዘርን ትመስላለች። ወእንዘ ይነውሙ ሰብኡ መጽአ ጸላኢሁ ወዘርአ ክርዳደ ወኀለፈ። ሰራተኞቹን ይዞ ሲዘራ ውሎ ሰራተኞቹ ሲተኙ ጠላት መጥቶ በጨለማ በእርሻው ላይ በስንዴው መካከል እንክርዳድ ዘርቶ ሄደ። ወሶበ በቈለ ወፈረየ ስርናይ አሜሃ አስተርአየ ክርዳድኒ። ስንዴው በቅሎ ሲያፈራ እንክርዳዱ ታየ፣ ተለይቶ ታወቀ። በዚህ ጊዜ ወመጺኦሙ አግብርቲሁ ይቤልዎ እግዚኦ አኮሁ ሠናየ ዘርአ ዘራእከ ውስተ ገራህትከ። አቤቱ በእርሻ መካከል የተበጠረ የተንጠረጠረ ስንዴን ዘርተህ አልነበረምን? እንክርዳዱ ከየት መጣ? በምን በቀለ? ማን ዘራው? ሲሉ ጠየቁት። ወይቤሎሙ ብእሲ ጸራዊ ገብረ ዘንተ፣ ጠላት ይህን አደረገ፣ ጠላት ዘራው አላቸው። ከዚህ በኋላ ወአግብርቲሁሰ ይቤልዎ ትፈቅድኑ ንሑር ወንጸሐይዮ፣ እንክርዳዱን ነቅለን ልንጥለው ትወዳለህን? አሉት። ወይቤሎሙ አልቦ፣ አይሆንም አላቸው። ከመ እንዘ ትጸሐይዩ ኢትምሐዉ ምስሌሁ ስርናየኒ፣ እንክርዳዱን ስትነቅሉ ስንዴውን ጨምራችሁ ትነቅሉታላችሁ፣ እስከ መከር ድረስ አብረው ይኑሩ አላቸው። ዛሬ ዓለም የተቸገረችው በዚህ ምክንያት ነው። እንክርዳዱን እነቅላለሁ ስትል ስንዴዎችን ነቃቅላ ትጥላለች። ለመሆኑ ስንዴውና እንክርዳዱ ማን እንደሆነስ ባለቤቱ ይወቀው እንጂ እኛስ ስንዴ ነን ወይ? ከዚህ በኋላ ኅድግዎሙ ይልሀቁ ኅቡረ እስከ ጊዜ ማእረር፣ እስከ መከር ድረስ አብረው ይኑሩ። ወበጊዜ ማእረር እብሎሙ ለእለ የዐጽዱ እርዩ ቅድመ ክርዳደ ወእስርዎ በበከላስስቲሁ ወአውዕይዎ በእሳት ወስርናዮሰ አስተጋብኡ ውስተ መዛግብትየ። በመከር ጊዜ አጫጆችን እንክርዳዱን በየነዶው አስራችሁ በእሳት አቃጥሉት፣ ስንዴውን ግን በጎታ በጎተራ በሪቅ ሰብስቡልኝ እላችኋለሁ። እስከ መከር ድረስ ግን አብረው ይኑሩ አላቸው ይላል። ይህን አስተምሮ ጉባኤውን ፈትቶ ሕዝቡን ካሰናበተ በኋላ ደቀ መዛሙርቱ ተሰብስበው ወቀርቡ ኀቤሁ አርዳኢሁ ወይቤልዎ ፈክር ለነ ምሳሌ ዘክርዳድ ወዘስርናይ ወዘዓለም ወዘገራህት። ጉባኤውን ካሰናበተ በኋላ ተሰብስበው አቤቱ በምሳሌ ያስተማርከን ትምህርት ምስጢሩ አልገባንም።
እንክርዳዱ ምንድን ነው? ስንዴው ምንድን ነው? እርሻውስ ምንድን ነው ብለው ጠየቁት ይላል። ከዚህ በኋላ ዘይዘርእ ሠናየ ዘርአ ወልደ እጓለ እመሕያው ውእቱ፣ መልካም ስንዴን የዘራ መልካም ገበሬ የተባለ ወልደ እጓለ እመሕያው ክርስቶስ እኔ ነኝ። ወገራህቱኒ ዓለም ውእቱ፣ እርሻውም ይህ ዓለም የሰው ልቡና ነው። ወሠናይኒ ዘርእ ዘይዘርእ፣ ወሠናይኒ ዘርእ ውሉደ መንግሥት እሙንቱ፣ የተበጠረ ስንዴ የተባሉት የመንግሥተ ሰማያት ታዳሚዎች ምዕመናንና ምዕመናት ናቸው። ወክርዳድኒ ውሉዱ ለእኩይ፣ እንክርዳድ የተባሉ በእንክርዳድ የተመሰሉ ግን ውሉዱ ለእኩይ የዲያብሎስ የግብር ልጆች ክህደትን ኑፋቄን የሚያላሙ ለአርዮስ፣ ለመቅዶንዮስ፣ ለንስጥሮስ ናቸው። ዛሬም ለተሐድሶ ናቸው። ወጸራዊኒ ዘዘርኦ ዲያብሎስ ውእቱ፣ ጠላት የተባለ ግን ዲያብሎስ ነው። ለሰው ሲጀመር እንግዲህ ጠላት ማለት ዲያብሎስ ነው ያለ አምላካችን ኢየሱስ ክርስቶስ ሲናገር፣ ጠላት ለሰው ጠላቱ ሰው አይደለም። ምናልባት አንዳንድ ጊዜ ሰው የዲያብሎስ ማደሪያ እየመሰለን እንጂ የሰው መደበኛ ጠላቱ ዲያብሎስ ነው ያለ አምላካችን ኢየሱስ ክርስቶስ ራሱ። ወማእረሩኒ ኅልቀተ ዓለም ውእቱ፣ መከር የተባለውም ኃጥአን በፍዳ የሚያዙባት፣ ጻድቃን ዋጋቸውን የሚያገኙባት ዕለተ ምጽአት ናት ብሎ ነው የነገራቸው። እንግዲህ ይህን ካልን በሀገራችን ዛሬ ምን ያህል እንክርዳድ አለ፣ ምን ያህል ስንዴ አለ የሚለውን ጎላ ጎላ ያሉትን እናይና እንጨርሳለን። ደቂቃው እየደረሰ ስለሆነ ማለት ነው። በመጀመሪያ ቀደም ሲል የውጭ ኃይሎች የሀገራችን የኢትዮጵያን የከርሰ ምድሯን ማዕድን በኃይል መዝረፍ ባይቻላቸው በእግዚአብሔር ኃይልና በሕዝባችን አንድነት ተመልሰው የሄዱ ዛሬ ለአንዱ ገንዘብ በመርዳት ለሌላው መሳሪያ በማስታጠቅ እንክርዳድ ሆነው ይገኛሉ። ሁለተኛ፣ ኢትዮጵያ የኦርቶዶክስ መዲና፣ ሀገረ እግዚአብሔር፣ የድንግል ማርያም አስራት፣ የተዋሕዶ ደሴት እየተባለች ስትጠራ ልባቸው እንደ እሳት የሚቃጠል፣ ዓይናቸው ደም የሚለብስ አረማውያን እነ ጆሃር ግልጽ የሆነ ጦርነት አውጀው ቤተክርስቲያኖቻችን እያቃጠሉ ምዕመናኖቻችን እያረዱ ይገኛሉ። አምላካችን ወደ ማስተዋል ልቡናቸውን ይመልስልን። ሶስተኛ፣ የሀገራችን ፖለቲከኞች የፖለቲካ እድሜያቸውን ለማስረዘም፣ የስልጣን ጥማቸውን ለማርካት በፍቅር በአንድነት የኖረውን ሕዝብ በጎጥ፣ በቀበሌ፣ በቋንቋ፣ በጎሳ እየከፋፈሉ የተሳካላቸው እንክርዳዶች ሆነው ይገኛሉ። አራተኛ፣ ራሱ ኢትዮጵያዊ ዜጋ የመልካሙ የስንዴው ዘር የፖለቲከኞችንና የአረማውያንን ዓላማ ለማሳካት ልቅምቃሚ ሳንቲም እየተቀበለ የእንክርዳድ ልቅምቃሚ ሆኖ ይገኛል። ሁሉንም ወደ ማስተዋል አእምሮ ልቡናችን ይመልስልን። እንግዲህ ሰው በክፉ ስራው እንክርዳድ እንደተባለ ልብ ይሏል። ምዕመናንና ምዕመናት ስንዴ መልካም ዘር እንደተባሉ ልብ ይሏል። አምላካችን ኢየሱስ ክርስቶስ ይህን ተናግሯል። ሊቃውንተ ቤተ ክርስቲያንም ለአባ ሕርያቆስ ሰው እንክርዳድ እንዲባል ተናግረዋል። ወአመረ ለአርዳኢሁ አሜሃ፣ አመረ ለአርዳኢሁ በብዙኅ ትምህርት በእንተ ሕማሙ ወስቅለቱ ወሞቱ ወትንሣኤሁ በሣልስት ዕለት በሥጋ ወደም ዐጽም በደም። አባ ሕርያቆስ አምላካችን ኢየሱስ ክርስቶስ የሞቱን፣ የስቅለቱን፣ የትንሣኤውን ነገር ለደቀ መዛሙርቱ ሲነግራቸው ወምስሌሆሙ ኍሉቅ ዘፍጥረቱ ክርዳድ ይሁዳ ዘአግብኦ ብሎ ተናግረዋል። አምላካችን ኢየሱስ ክርስቶስን በ30 ብር የሸጠው ይሁዳ፣ ፍጥረቱ ኃጥእ የሚሆን ይሁዳ፣ እንክርዳድ ይሁዳ ከሐዋርያት ጋር ነበር ብለው ተናግረዋል። እንግዲህ ሰው በክፉ ስራው እንክርዳድ ተብሏል። ሁላችንም ከእንክርዳድነት ወደ መልካም ዘርነት ወደ ስንዴ ይመልሰን። አእምሮ ልቡናችን ወደ ማስተዋል ይመልስልን። ይሁዳ ሲጀመር ዘፍጥረቱ ኃጥእ የተባለበት አንድ ዕንባቆም የተባለ መምህር ለማስተማር ከአንድ ቦታ ወደ ሌላ ቦታ ሲሄድ አባቱ የይሁዳ አባት ከጓደኞቹ ጋር ከጎዳና ዳር ከጓደኞቹ ጋር ተሰብስበው ቁጭ ብሎ አገኛቸው ይላል። በዚህ ጊዜ እንደምን አደራችሁ ብሎ ሰላምታ ሲሰጣቸው ሌሎቹ ሁሉ ብድግ ብለው የእግዚአብሔርን ስም አመስግነው የአክብሮት ሰላምታ ሲሰጡት የይሁዳ አባት ተሸፋፍኖ ቁጭ አለ ይላል። በዚህ ጊዜ እብን ዲበ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል ብሎ ትንቢት ተናግሮ ይሄዳል። አጋጣሚ ሆኖ ሲያስተምር ውሎ ሲመለስ ከዚያው ቦታ አገኛቸው። እንደምን ዋላችሁ ብሎ የእግዚአብሔር ሰላምታ ሲሰጣቸው አሁንም አላየኝም ይበለኝ ብሎ ሸፋፍኖ ተኛ። ጠዋት ቁጭ ብሎ ነበር። አሁን ግን እርሱ አይቶታል። አላየኝም እንዲለኝ ብሎ ተሸፋፍኖ ተኛ። በዚህ ጊዜ ዘአቡሁ ዕልገቱ ዘእሙ ብእሲቱ ዘእግዚኡ ሤጡ ይትወለድ እምዝንቱ። ከዚህ ሰው የሚወለደው ዘር አባቱን ገድሎ ይሰልባል፣ እናቱን ያገባል፣ መምህሩን ጌታውን ፈጣሪውን ይሸጣል ብሎ ትንቢት ተናግሮበት ሄደ። እንግዲህ መከባበር ትልቆችን በዕድሜ በማዕረግ የሚበልጡንን ሁሉ ማክበር ብቻ ሳይሆን ጓደኞቻችንን እንድናከብር አምላካችን ያዘዘን። በዚህ ጊዜ ይህ ሰው ከቤቱ ሄደና ሚስቱን ዛሬ ያ መምህር ነኝ ባይ ነቢየ ሐሰት ዕንባቆም የሆነ ያልሆነውን ሲቀባጥርብኝ ዋለ ብሎ ነገራት። ምን ብሎ? ከአንተ የሚወለደው አባቱን ይገላል፣ ይሰልባል፣ እናቱን ያገባል፣ መምህሩን ይሸጣል ብሎ። ምን ብትለው? የግድ ካልተነሳህልኝ ብሎ። አንተስ በጎን አድርገሃል፣ ታላቅ ሰው ሲመጣ ተቀምጦ ማየት ይገባልን? አሁንስ እንዴት እንሁን አለችው። መገናኘቱን እንተወው አላት። ይሁና አለችው። በዚህ ተስማሙ። ከተስማሙ በኋላ በልቶ ጠጥቶ ጠግቦ ሰክሮ ፈቃደ ሥጋ ተነሳበት ይላል። በዚህ ጊዜ ፈቃዴን ፈጽሚልኝ አላት። ምን ነው መገናኘቱን እንተዋለን ተባብለን አልነበረምን አለችው። ሴት ብንወልድ ሴት ደካማ ናት፣ እናሸንፋታለን። ወንድም ብንወልድ እንቀድመዋለን አላት። በዚያውም ላይ ሴት ናትና አቅሟ በላይ ስለሆነ ፈቃዱን ፈጸመችለት። ይሁዳ ተጸነሰ፣ ተወለደ። ከዚህ በኋላ ወንድ ልጅ እንደተወለደ ሲያይ ይህ ነቢይ የተናገረው ነገር ሊደርስ ነው መሰለኝ አለና የወለደው ልጁን ሳጥን አሰርቶ ወስዶ ከባሕር ጣለው። እንደሚታወቀው ሁሉ በታሪክ ብዙ ቅዱሳንን እግዚአብሔር ዕድሜያቸው እስካልደረሰ ድረስ ከአንዱ ወደብ ቢጣሉ በሌላ ወደብ እየወሰደ ያወጣቸዋልና ይህንም ይሁዳን ትንቢት የተነገረ ስለሆነ የነቢዩ ቃል የማይቀር ስለሆነ አስቆሮቱ በተባለው ወደብ ወስዶ ማዕበሉ ተፋው። የአስቆሮቱ ሰው አግኝቶ አሳደገው። ባለበት ሀገር ምሁረ ጸብእ ወታደራዊ ልምምድ እየተለማመደ አደገ ይላል። እንግዲህ እርሱ ያለበትና እናት አባቱ ያሉበት ሀገሮች እንደ እስራኤልና እንደ ፍልስጤም ጸበኞች ናቸው። ሁልጊዜ በጦርነት የሚኖሩ ናቸው። እርሱም ወታደራዊ ልምምድ እየተለማመደ አድጓልና ወደዚያች ሀገር ዘመቱ ይላል። ሲዘምቱ አብሮ ዘመተ። ከጦር ሜዳ አባቱን አግኝቶ ገሎ ሰለበው። ዘአቡሁ ዕልገቱ ያለው ተፈጸመ። ወደ ከተማው ሲገባ እናቱን አግኝቶ ማረካት። ወዲያው ወስዶ በግብር አወቃት። ዘእሙ ብእሲቱ እናቱን ያገባል የተባለው ትንቢት ተፈጸመ። ከዋሉ ካደሩ በኋላ መጨዋወት አይቀርምና አንተ ሰው የዚህ ሀገር ሰዎች ዘመድ ዘመድ አይሉህም፣ ምክንያቱ ምንድን ነው አለችው። ከባህር ወድቀህ የተገኘ ነህ ይሉኛል፣ እኔ ምን አውቃለሁ አላት። በዚህ ጊዜ እንደ ድንጋይ ደረቀች፣ ደነገጠች። አንተ ጉደኛው ነህ፣ ከጦር ሜዳ ገለህ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። ሁለቱም በድንጋጤ ፈዘው ቆዩ። ከቆዩ በኋላ ግን ምን ይብጀን፣ መፍትሄው ምንድን ነው ሲባባሉ በገሊላ አውራጃ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ እያለ ኃጢአት የሚያስተሰርይ ክርስቶስ የሚባል መሲህ ተነስቷል አሉ። ወደ እርሱ እንሂድ ተባብለው ሄዱ። ጌታም ተቀብሎ እርሱን ከ12ቱ ሐዋርያት ቆጥሮታል። እርሷን ከ36ቱ ቅዱሳት አንስት ቆጥሯታል። ከዚህ በኋላ ዘፍጥረቱ ክርዳድ ተብሏልና የተነገረው ትንቢት ስለማይቀር በፍቅረ ንዋይ ተስቦ ጌታውን በ30 ብር ሸጠው። በዚህ ምክንያት ነው ዘፍጥረቱ ክርዳድ የተባለ። ዛሬ የፖለቲከኞችን የአረማውያንን ሳንቲም እየለቃቀሙ በሀገራቸው ላይ እንክርዳድ የሆኑ ወንድሞቻችን አእምሮ ልቡናቸውን ወደ ማስተዋል ይመልስልን። እንግዲህ ጎላ ጎላ ያሉትን እንክርዳዶች ለማንሳት ሞክረናል። በእኛስ በቤተ ክርስቲያንስ እንክርዳድ የለምን ትሉኝ እንደሆነ እንዲያውም በእኛ ቤት ያለውን ክርዳድ በ10 ደቂቃ ሳይሆን በ10 ዓመት ተለቅሞ አያልቅም። እግዚአብሔር እንደ ምሕረቱ እንደ ቸርነቱ እንደኛ ኃጢአት ሳይፈርድብን በአውደ ምሕረቱ ቁመናል እንጂ በእኛ ምክንያት ነው። እውነት እላችኋለሁ፣ በሀገሪቱ ላይ ይህ መዓት የመጣው በእኛ በቤተ መቅደሱ አገልጋዮች ላይ ነው። እና ሁላችንም አእምሮ ልቡናችን ወደ ማስተዋል ይመልስልን። ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።